አፈሙዝ ነካሽ የስልጣን ኃይል የጨለማው መንግስት ያለካው የይስሙላ ሚኒስቴሮች ሹምሽር ስህተት አረንቋ መቀጠሉ ይላል። አሁን ጽሁፉ ላይ መጀመሪያ መግቢያው ላይ ትንሽ ላላ ተደርጎልህ ነው። ከዛ በኋላ እየጠበቀልህ እየጠበቀልህ አንገትህ ላይ የተሰካብህ ገመድ ይመስል ያንቀዠቅዥሃል፣ ያንቀዠቅዥሃል። እርግጠኛ ነኝ ያውቀዋሉ እንዴት ነው የሚያንቀዠቅዥ። ያንቀዠቅዥሃል ብቻ ሳይሆን ያንቀዠቅዥሃል ብቻ ሳይሆን ያማሃል፣ እንዲያምህ ሁላ ነው የተደረገው ነው ማለት ነው። እስቲ ልብ ብለህ ስማ፣ ልብ ብለህ ስማና ከዛ በኋላ እንዴት እንደሚያንቀዠቅዥ ያሳያለሁ። በእርግጠኝነት እንደሚያንቀዠቅዥ አውቃለሁ። እሺ፣ ልብ ብለህ ስማችሁ እንግዲህ መስሚያ ጆሮ ይስጡና ልብ ብላችሁ ስሙ። ከቻላችሁ ወገኖቼ ለማንትን ለማለት share ለማድረግ ሞክሩ። ይህን ነው የምላችሁ። ርዕሱን እዚሁ ላይ እንግባላችሁ። የሚኒስትሮች ሹመትና ጠምዛዛው መንገድ የስህተት አረንቋ መቀጠሉ ይላል ርዕሱ። አሁን ከትላንትና ምናምን ማታ ላይ የተሾሙቱላ ያጠቃልላል ማለት ነው ወገኖች። ዶክተር አብይ ሊቀ ስልጣን ወያኔ ሳይፈቅድ ወይም ሳይፈልግ በኦህዴድና በብአዴን የአድማ ውሳኔ በጥሩ ሁኔታ ተመርጦ ወደ ስልጣን የመጣ ቢሆንም በፓርላማው ቃለ መሐላ ፈጽሞ ስልጣን ከጨበጠ በኋላ የኢትዮጵያ ሕዝብ ጥያቄና ፍላጎት በቀጥታ በአስደማሚ ሁኔታ በዓለም በድቃስ ዘነኛ በነበረው የፓርላማ መድረክ ላይ በድስኩር ካሳማ እና የኢትዮጵያ ሕዝብ በኋላ የኢትዮጵያ ሕዝብ ይቅርታ፣ በድስኩር ከሳማ እና የኢትዮጵያ ሕዝብ በጥፍሩ ቆሞ ከአጨለ፣ ይቅርታ፣ እዚህ ጋርም እንትን ነው፣ አይ ወደ እንትን አንድ እንትን አለ፣ ካጨበጨበለት በኋላ ነገር ግን ዓለሙን ትቶ የኢትዮጵያ ሕዝብ ስሜትና የለውጥ ፍላጎት ወደ ጎን በመተው በእርኩሰት የደቀቀውን የሊቄስጣን ወያኔ ልብ ትርታ በማዳመጥ ራሱን ባተሌ አድርጎ ሲያበቃ በአጉል የቃላት ቸርነት ከጅጅጋ መልስ አንቦ ረግጦ በጭብጨባ ሰክሮ ተንቀጭቅዦ መቀሌ ላይ ሶስት ያልተገባ ስህተት በመፈጸም የሊቀ ሰይጣን ወያኔን በማስፈንገድ የኢትዮጵያ ሕዝብን በማሳዘን በአፍጢሙ ተደፋ ይላል። ከዛ በኋላ ወደ ስህተቶች እንገባላለን። ዛሬ ቁጭ አድርገን እነግራለን። ይኸውም ዙሪያውን በጉንዳን ተከቦ ሲያበቃ በውክቢያና በእነሱ ቀቢጽ ተስፋ እየየ ተውጦ እና በተለመደው የሊቄስታን ወያኔ ህዝባዊና ኢትዮጵያዊ ስሜት ያለውን ሰው የመነጠል ዘዴ ተጠልፎ ከህዝብ የመነጠል ሴራ ውስጥ በሙሉ አካሉ ቾፍ አለ ይላል። ከዚሁ ጋር በተያያዘ የአውሬው 66 ቀለበት ቋት ውስጥ ዘሎ ገባ ይላል። እዚህ ጋር እቺ ጽሁፍ ትደገምና ትበላችሁ በጠንት ነው። ይኸውም ይላል፣ ይኸውም ዙሪያው በጉንዳን ተከቦ ሲያበቃ በውክቢያና በእነሱ ቀቢጽ ተስፋ እየየ ተውጦ እና በተለመደው የሊቄስታን ወያኔ ህዝባዊና የኢትዮጵያ ስሜት ያለው ሰው የመነጠል ዘዴ ተጠልፎ ከህዝብ የመነጠል ሴራቸው ውስጥ በሙሉ አካሉ ቾፍ አለ። ከዚሁ ጋር በተያያዘ የአውሬው 66 ቀለበት ቋት ውስጥ ዘሎ ገባ። እሺ፣ አሁን እንትን ስለ አውሬው ቁጭ ቁጭ እናድርግላችሁና ከዛ በኋላ ስለ ስህተቶቹ እንሄዳለን። ስለ አውሬ ቁጭ ቁጭ እናድርግላችሁ። ከወራት በፊት ቁጥሮቹን ስንስላችሁ ቶሎ ቶሎ መደምሩት። እሺ፣ ከወራት በፊት 18 ቀን የፈጀው የቦርቋቋው ቀሚስ ስብሰባ የስም ጠርቶ ማጥራት ግምገማና የአንገት ለአንገት ትንቅንቅ ይታወሳል። እንዲሁም በ18 ቀን የስልጣን ዘመዱ መቀሌ ላይ ማኖ ነካ። ይህም 18 ሲደመር 18 ይሆናል 36። 36 ማለት ሶስት ቁጥር ሁሌ ኮድ ስትሆን ካጠገቧ ያለችዋን ቁጥር ሶስት ጊዜ ጻፍ ማለት ነው። በዚህ አይነት ሶስት ጊዜ ስጽፍ 66 ሆነ ማለት ነው። አንደኛው ማለት። ሌላው መቀሌ ላይ በሶስት ጉዳይ ማኑ ነካ ይላል። ይኸውም በሶስት ወ ወ ወ። አሁን አልገባችሁ ማለት ከእንደገና ቶሎ እንትን ልበል። ይኸውም በሶስት ወ ወ ወ። እቺን ወ ወ የምላትን በቁማ ገልብጧት፣ በቁማ ቁሟት፣ በቁማ ስታቆሟት ትንሽ ክፍተት ስጧትና በቁማ ቁሟት። የሚመጣ ምንድን ነው? 6 6 6 ነው የሚመጣው። ወን በቁም ታቆማላችሁ። ከዛ በኋላ ትንሽ ክፍተት ማድረግ ነው።
666 ይመጣል። ወ ወ የሚለውን እስኪ ላስቀምጥላችሁ። ይኸውም በ3 ወበ በ3 ወበ 666 ነው። እንግዲህ አሁንም ተጠቅሞ ወ ወልቃይት የልማት ጥያቄ ነው ያለው። እንግዲህ አስቡ፣ ወ ይኸውልህ አስበው፣ እዚህ ጋር ያዘው። ወ ወልቃይት የልማት ጥያቄ ነው ያለው። ወ የትግራይ ህዝብ ወርቅ ነው። ሌላው እንግዲህ መዳብ ነው ያለው። እንግዲህ ማለት የትግራይ ህዝብ ወርቅ ነው ያለው። እዚህ ጋርም ወ ትወስዳላችሁ። ወ ወያኔ ሓርነት ትግራይ ማለት ነው። ወያኔ ሓርነት ትግራይ ሐውልት ጋር ሄዶ ሰላምታ መስጠቱ። በዚህ አጋጣሚ ያ ወያኔ ሓርነት ትግራይ ከማን ጋር ነው የተዋጋው? ማን ማንን ነው ገሎ የገደለው? እንዴት ነው? እንደዛማ ከሆነ ለደርግስ ኢትዮጵያዊ ደርግ ወታደር፣ አብዮታዊ ወታደር እንዴት ለነሱ እንትን ሰማዕታት አልተቆመም? ያ ጥያቄ ለምንድን ነው ባድመ ሽራሮ ላይ በዞኖች ተጣሉ ተብሎ፣ ሁለቱ ዞኖች ተጣሉ ተብሎ ኢትዮጵያዊ መቶ ምናምን ሺህ እንትን የረገፈበት እዛ ላይ ስለምን ሰማዕታት አልተደረገም? ያም ጥያቄ ያስነሳል። ስለዚህ ወ ወልቃይት ወ የትግራይ እንትን ወ ወያኔ ሓርነት ትግራይ ወ እንግዲህ ወ የትግራይ እንትን ወ የትግራይ ህዝብ ወርቅ ነው የሚለው ወ ወ ወ 6 6 6 6 ወን በቁሟ ታቆማላችሁ ማለት ነው። እሺ፣ ሲቀጥል ይላል። አሁን ጽሁፎቹን እዚህ ጋር ቁጭ እናደርግላችሁና ከዛ ወደ ዋናው እየገባን ያለ ነው። አሁን እየተንደረደርን እያስገባችሁ ነው። ወደ ታችኛ ወደ ዋናው እያስገባችሁ ነው። ሲቀጥል ስህተትን እንደ ጉርሻ በአናት በአናቱ እያከታተለ፣ ሲቀጥል ስህተትን እንደ ጉርሻ በአናት በአናቱ እያከታተለ በመፈጸም ከህዝብ ፍላጎት መስመር እየወጣ መጣ። የትናንቱ የሚኒስቴሮች ሹመት ላይም በወጣት የተገነባ፣ ከጎሰኝነት የጸዱ፣ በኢትዮጵያዊነት አስተሳሰብ የበለጸጉ፣ የለውጡን ጎዳና የሚያሰምሩ ተራማጅ አስተሳሰብ ያላቸው እንከን አልባ የሚኒስትሮች ይሾማሉ ተብሎ ሲጠበቅ እሱ እቴ በድሮ በሬ ማናረሰ ማርታማ ያደርገናል የሚል አቋም ወስዶ ከ10 ሰው በስተቀር የነበሩት ነባር የህይወት ዘመን አሽከሮችን ይዞ እዛው በዛው ቀያይሮ ማኖ መንካቱን እያጣጣፈው ሲሆን በዛው ልክ በዜጎች ላይ የሚፈጸመውን ግድያ፣ አፈና በሊቄሳ ወያኔ የደደቢት ሚሊሻ ኃይሎች ተፋፍሞ ቀጥሏል ይላል። ከትናንቱ ይፋዊ ሹመት ቀጥሎ የኢትዮጵያ ውስጥ እንደ አመድ ከየትም እንደሚታፈሰው ርካሽ የጀነራል ማዕረግ ዛሬ ዛሬ አሳፋሪው የረከሰ የሚኒስቴሮች ማዕረግ የሚለው የጭምልቅልቅ ሹመት ቀጥሏል ይላል። የጭምልቅልቅ ሹመት ቀጥሏል ይላል። እሺ፣ ካንስቶ ራስ መላው አንደኛ። እስቲ ወደ ፈትለወርቅ ደግሞ እንግባ። ለምሳሌ ይላል። እስቲ ከእንደገና ይህችን ጽሁፉን ከእንደገና፣ ከትናንትናው ይፋዊ ሹመት ቀጥሎም ኢትዮጵያ ውስጥ እንደ አመድ ከየትም እንደሚታፈሰው ርካሽ የጀነራል ማዕረግ ዛሬ ዛሬ አሳፋሪ የረከሰው የሚኒስቴሮች ማዕረግ የሚለው ጭምልቅልቅ ሹመት ቀጥሏል። ለምሳሌ ፈትለወርቅ ገብረ እግዚአብሔር ነጋ፣ ይቺ አኞ ስጋ የስብሐት ነጋ ወንድም ልጅ፣ የክፋት ገንጣይ፣ ለዲሞክራሲ ምንም ትርጉም የማታቅ ጨጫካ ወይም ጨጨካኝ የሚለው ብቻ የሚገልጻት የጫካዋ እመቤት በሚኒስቴር ማዕረግ የዲሞክራሲ ግንባታ ፋና ወጊ ተብላ ቁጭ አትልም። አይገርማችሁም? እሺ፣ ራስ ሳይጠና ጉተና ይሉሃል። ይሄ ነው የምትበላው የላት የምትከናነበው አማራት አይነት። እሺ፣ ሁለተኛ አባዱላ ደግሞ እንምጣ። ሁለት፣ አባዱላ ገመዳ። እንግዲህ እዚህ ጋር ትንሽ የምትስቁት ነገር ይኖራል፣ እርግጠኛ ነኝ። እዚህ ጋር የሚያስቃችሁ ነገሮች ይኖራሉ። እዚህ ጽሁፍ ላይ በጣም የሚያስቅ ነገር ይኖራሉ፣ እርግጠኛ ነኝ። ጽሁፉን ልብ ብላችሁ ስሙ። የኢትዮጵያ ድንበርተኞች ምናምን የቱ ጋር ነው ያለው ቢባል አባዱላ አያውቀውም። ምክንያቱም ህጻናትን ማስደመር አለበት። ህጻናት መጥቶ ሊደምሩለት ይገባል። እዚህ ጋር የሚያስቅ ነገር ያስቀምጠልለታል። እሺ፣ ሁለት፣ አባዱላ ገመዳ። ስለዚህ ሰው ብዙ ተብሏል። እኝ ያለ ጀልጃላ፣ እኝ ያለ ጀልጃላ ባህሪ ተላብሶ በሊቄሳ ወያኔ የህይወት ዘመን ፍጹም ታማኝ አሽከርነት እድሜውን የገፋ ሰው ሆኖ በአዲሱ ኦህዴድ ላይ የሊቄሳ ወያኔ ተልእኮ ወስዶ በተደጋጋሚ ሲያሴር እጅ ከፍንጅ የተያዘ ሰው ሲሆን ኢትዮጵያን የሚያዋስኗት ሀገሮች እነማን ናቸው ቢባል ዳገት መውጣት የሚሆንበትና በሳቅ ተፍነክንኮ በራስህ ጨርሰው ሊል የሚችል ሰው በረከሰው በሚኒስቴር ማዕረግ በመዶሻ ጠረጴዛ ከመደብደብ ተላቆ የጠቅላይ ሚኒስቴሩ የብሔራዊ ደህንነት አማካሪ ተብሎ ሲሾም ጉድ ከማለት እና አባይ ማደሪያ የለው ግንድ ይዞ ይዞራል ከማለት ውጪ ምን ይባላል? አይ እቺ ጽሁፍ፣ እስቲ እቺን ጽሁፍ አባዱላ በደንብ አባዱላ እንዲገባው ለአባዱላ ልድገምለት። ለእናንተ አይደለም የምደግምላችሁ፣ እቺ ጽሁፍ ለራሱ ስለሆነች ማለት ለራሱ ነው፣ ለአባዱላ ነው። አባዱላ ስማ፣ መቼም ያንተ ወንጀሎች በጣም ብዙ ተነግረናል። ስለ አሮራ ክፍለ ጦር እንዴት አድርገህ የኦሮሞን ህዝብ ገለ ምን ብለህ፣ እንዴት አድርገህ እንትን ኦነግን አስጨፍጭፈ እንዳለ ጨርሰ ምን ብለህ ኦህዴድን እንዳውላ እንደተተከልክበት፣ መጨረሻ ላይ አዲሱ ኦህዴድ መጥቶ አንተ ላይ አዲስ ኦህዴድ ይዞ መጥቶብህ አንተ እንዴት እንዳመጣ ሁሉ ነገር እስቲ እዛ ጋር ብዙ ወንጀሎችን ገልጫለሁ ስለ አንተ ማለት። እስቲ እቺን ጽሁፍ ወደ ድጋሚ እንትን ልበልልህ። ሁለት፣ አባዱላ ገመዳ። ስለዚህ ሰው ብዙ ተብሏል። እኚህ ያለ ጀልጀላ ባህሪ ተላብሰው በሊቄሳ ወያኔ የህይወት ዘመን ፍጹም ታማኝ አሽከርነት እድሜው የገፋ ሰው ሆኖ በአዲሱ ኦህዴድ ላይ የሊቄሳን ወያኔ ተልእኮ ወስዶ በተደጋጋሚ ሲያሴር እጅ ከፍንጅ የተያዘው ሰው ሲሆን ኢትዮጵያን የሚያዋስኗት ሀገሮች እነማን ናቸው ቢባል ዳገት መውጣት የሚሆንበትና በሳቅ ተፍነክንኮ በራስህ ጨርሰው ሊልህ የሚችል ሰው በረከሰው ሚኒስቴር ማዕረግ በመዶሻ ጠረጴዛ ከመደብደብ ተላቆ የጠቅላይ ሚኒስቴሩ የብሔራዊ ደህንነት አማካሪ ተብሎ ሲሾም ጉድ ከማለትና አባይ ማደሪያ የለውም ግንድ ይዞ ይዞራል ከማለት ውጭ ምን ይባላል? ምንስ ሊባል ይችላል? እሺ፣ ሽፈራው ሽጉጤ ላይ ደግሞ ልምጣልህ። ሽፌ መቼም እናንተን እኔ ሁላችሁ እመጣላችኋለሁ። ተራ በተራ ነው ይመጣል። ሶስተኛ ሽፌ እንኳን ከማታው ላይ የለም፣ ከዛኛው ላምጠን ነው እዚህ ጋር ያስቀምጥን። ስብጥር ስለፈለግ፣ ስብጥሮችን ስለፈለግ ከስብጥሮቹ ለመቀላቀል ፈልገን ነው ከቀኑ ወደ ማታዎቹ ያመጣን። እስቲ አንተ ስብጥር ላይ መግባት ስላለብን ሽፈራው ሽጉጤ የእንስሳትና እዚህ ጋርም ጽሁፉ ያስቃችኋል። እንግዲህ እንደ ዱር አራዊት ጫካ ውስጥ መኖር ነበረበት እንደዛን አስበህ ከሆነ የሚል ነገር አለው። እስቲ እዚህ ጋር ጽሁፉ እንትን እዚህ ጋርም የሚያስቃችሁ ጽሁፍ አለ፣ የሚያስደምማችሁ ጽሁፍ አለ። እስቲ እቺን ጽሁፏን በደንብ አድርጋችሁ ስሟት። ሽፈራው ሽጉጤ የእንስሳትና የግብርና ተፈጥሮ ሀብት ሚኒስቴር መሆኑ ምናልባት በስነ ተፈጥሮ ባህሪው ለ21ኛ ክፍለ ዘመን የማይመጥን አውራዊ ባህሪ የተላበሰ ከመሆኑ ጋር ተያይዞ ዋሻ ውስጥ እንደ እንስሳ መኖር የሚገባ ሰው ስለሆነ ያንን ተዛምዶ ያገናዘበ ካልሆነ በስተቀር ከኢትዮጵያ ሕዝብ ፊት ያለምንም ቅድመ ሁኔታ ዞር ሊል ይገባው የነበረ ሰው ነው እንኳን ሊሾም። ይህ ሰው ግፈኛው ሽጉጤ በመባል ይታወቃል። ይህ ሰው የሊቄስታን ወያኔ የ27 ዓመት የህይወት ዘመን አሽከር ነው። ይህ ሰው የሊቄሳን ወያኔ ማቹ መያዚያ አንቀልባ ሲሆን በዓለም አቀፍ የጦር ወንጀለኞች ፍርድ ቤት ቀርቦ ይቅርታ፣ የዓለም አቀፍ የጦር ወንጀለኞች ፍርድ ቤት ቀርቦ መዳኘትና መቀጣት የሚገባው የጉራ ፈርዳ ጸረ አማራ ዲያብሎስ ነው። እስቲ አለምነህ መኮንን አንተ ላይ ትንሽ ጣል አድርገንብህ ነው የምናልፈው። አንተ ጎብጫ አለ አንተ፣ ምክንያቱም ምንም የውሸት ዲግሪ እንኳን አልሰጡህም። አንተ እስቲ የውሸት ዲግሪ እንኳን እንዲሰጡልህ እኔ ራሴ እጠይቅልሃለሁ፣ እንትን እጠይቅልሃለሁ። ሲቪል ሰርቪስ እንደው እንደ ተምንትናችሁ እንደው ሌላቾቻችሁ እንደው ባካችሁ ባካችሁ ለአለምነህ መኮንን ሲቪል ሰርቪሶች እንደው የሲቪል ሰርቪስ ነው እንግዲህ ዝም ብሎ ወረቀት የሚያደለው እና ሽንኩርትና ድንች ያደረገው ሲቪል ሰርቪስ ነው። የወያኔ ሲቪል ሰርቪስ የተቀመጠ ዩኒቨርሲቲ ነው። እና እባካችሁ እናንተ ሲቪል ሰርቪስ ላይ አለምነህ መኮንን እንኳን ትንሽ ወርወር አድርጉለት እንጂ ይሄ እንትን ዲግሪውን እስቲ አለምነህ መኮንን እስቲ ላጮን ነው ላጮን እስቲ ቁጭ ቁጭ እናድርገው። ይህ ሰው ላጨው በመባል ይታወቃል። ስለዚህ ሰው ጸረ አማራነት እና የአማራ ማህበረሰብ ተሳድቦ የሊቄሳ ወያኔ የክብር ካባ የተጎናጸፈ የመሬት መቆፈሪያ የመሬት መቆፈሪያ ጋሶ ነው ከማለት ውጪ ምንም ማለት አያስፈልግም። ፍርድ አለበት። በቆሙ እንደ ሸፈራው ሽጉጤ ቀኑን የሚጠብቅ ነው። ብዙ ነገር አንተን ማለት አንፈልግም። አንተን ማለት ምን እንደሆነ ታውቃለህ? አንተን መናገር ማለት ራስን መስደብ ነው። አንተን ምክንያቱም የተነጋገርንበት ነገር ነው። ይህን ሰውዬ መናገር ማለት ራስ መስደብ ነው። ራስን መልሶ ማዋረድ ነው። ይሄ ዱርዬ ምናምን፣ ይሄ ወሮ ቦላ የነበረ፣ የመንደር ዱርዬ የነበረ፣ የመንደር ጠላ ጠጪ፣ በጠላ ጠጪነት፣ ከእንደገና የመንደር ጠላ ጠጪ፣ ከእንደገና በብድር የሰከረ፣ እነ እትዬ ዘነሽ እነ ምን እነ ምን እነ ምን የተባለ፣ ዛሬ ማክሰኞ ጠላ ይወጣል። እንደው ታሪክ ልንገርህ ባጭሩ ማለት ዛሬ የከሌ ቤት ጠላ ማክሰኞ ይወጣል፣ ዛሬ እንትን ሐሙስ ቀን ትኩስ ጠላ ይወጣል ተብለ በዚህ አንተ የሰከርክ ሐሙስ ቀን የተከሌ ጠላ ቤት ትኩስ ነው እያልክ ቀን ለቀን እየቆጠርክ ጠላ ቤት የምቆጥር ስለ አንተ አሁን አንተን ምን ብሎ መናገር አንተን እንዳንተ እንዴት መናገር ራሱ ራስ ማዋረድ ነው። ጠላ ቤት ስቆጥር የነበርክ፣ በደም የተጨማለክ ምን ያልክ አንተ መናገር ማለት ራስ ማዋረድ ነው። እስኪ አንተ ዝም ብለህ ነው አንተን ይለፍ። ሌላኛው ይላል እንግዲህ መጨረሻ ጽሁፉን እናጠናቋል። ሌላኛው በካቢኔ ሹመት አጭር የህይወት ታሪክ ገለጻ ላይ ለዶክተር አብይ የምትጠቀስለት ጥንካሬ ዘር ነገር አለመጥራቱና የትውልድ ቦታ በአብዛኛው በክፍለ ሀገር መጥራቱ ሲሆን 80% አቋሙ አፈር የበላ ቢሆንም ከምንጠብቀው የመጨረሻ እድል ሌላ ከባድ ምስጢር ጋር በደመ ነፍስ መንደርደሩን ትቶ ወደ ልቦናም በመመለስ ከቻለ ግፍ የወለደው ትውልድ የተወለትን 20% ክፍት ቦታ አካል ናት እንዳለ ዶክተር አብይን ወስደው ወርውረን ዘፍዝቀን ለሊቀ ሰይጣን ወያኔ አንሰጥም የማለትና 20% ክፍተት አድርገን 20% የምታውቀው ዶክተር አብይ አንተ ራስህ ማለት ይሄንን ነገር ብተነፍስ አንተ ራስህ ክው ትላለህ። በእርግጠኝነት እያንዳንዱ የሊቀ ሰይጣን ወያኔ ክው ይላል። ክው ደረቅ እንጨት እንደያዘ ሰው ግን ይሄ ደረቅ እንጨት ቢይዙ በጣም ይጠነክራሉ። ጥብቅ የሆነ መረጃ አለ። 20% ጥብቅ የሆነ በጣም እንትን ሌላ የሚፈልግ ባለድርሻ አካላት 20% የምትጠብቀው ምንድን ነው? ይሄ የምታውቀው ምስጢር ምንድን ነው? ህዝብ ማወቅ ያለበትና ውጭ ለማንነግረው ለምንድን ነው? ህዝብ እንዲያውቅ እንዳያውቅ የማንፈልገው ለምንድን ነው? ሊቀ ሰይጣን ወያኔ ይጠና በጣም የመጨረሻ ዋይ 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 አኔ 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 ይላል እና በጣም ወያኔ ምን ይላል? ዋኔ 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 ይልና መጨረሻ ለምን ያደርጋል? ራስ በራስ ተበላልታ ምን ብለህ በደረት ተነስታ ከእንደገና ትቆማለች። ሊቀ ሰይጣን ወያኔ ከእንደገና በደረቱ ተስቦ ተስቦ ይቆማል። ያንን ፍራቻ ስለሆነ አንናገርም። ሊቀ ሰይጣን ወያኔ ላይ 20% በጣም የሚታወቅና በጣም አደገኛ የሆነ ነገር አለ። ስለዚህ ማለት ነው አንናገርም። ሊቀ ሰይጣን ወያኔ በመሬት እንዲህ ተስቦ ምን ብሎ ተነስቶ ዋኔ ዋኔ እየተባለ እየተበላላ ምን እየተበላላ ምን እያለ ራሱን ሊያቆም ይችላል። ያንን ስለምናውቅ አንናገርም። ባለድርሻ አካላት ግን ማንኛውም ባለድርሻ አካላት ውስጥ ላይ መጥቶ ግፍ የወለደው ትውልድ 20% የያዘው ለዶክተር አብይ ክፍተት የሰጠው ምንድን ነው? ምስጢሩን ማወቅ እንፈልጋለን የሚል መደወል ይችላል። ይሄንን ስንል መጀመሪያ እናንተ ማወቅ አለብን። Who are you? አንተ ማን ነህ? እውነተኛ ትክክለኛ ተቃዋሚ ነህ አይደለም? ምክንያቱም ምስጢሩ ከወጣ በጣም አደጋ አለው። ስለዚህ አንተ አቋምህ እና የምስጢር የመያዝና ምስጢር መያዝ ትችላለህ ወይ? አቅም አለህ ወይ? ምስጢር መያዝ ትችላለህ ወይ ነው ወይ ዝም ብለህ በልተህ መትፋት ነው? እንዲህ አይነት አቅሞቹ ተለክቶ እንጂ የሚነገረው እያንዳንዱ አንድ ራሴ ባለድርሻ ካለኝ ተቃዋሚ ነኝ ምናምን ብለህ መተህ ብትጠይቀኝ እኔ አልነግርህም። አቋም ትክክለኛ ለህዝብ ነው። የህዝብ ጥቅምና የአገር ሉዓላዊነት የአገር እንትን ነው ይሄ ምስጢር። ስለዚህ አንተ ዝም ብለህ አይነገርም። እውነቱን ልንገርህ፣ አንተ አቅምህ መለካት አለብህ። ይኸውልህ ምስጢር የመያዝ አቅም አለ ወይ? ለኢትዮጵያ ሲባል አይጧ ትለፍ ታውቃለህ ወይ? ተቃዋሚ ነው አንተ። ለኢትዮጵያ ሲባል አይጧ ትለፍ ታውቃለህ? ላታውቅ ትችላለህ። ገባ? እንዲህ አይነት ምስጢሮች ለኢትዮጵያ ሲባል አይጧ ትለፍ የማታውቅ ከሆነ ለአንተ ምን ምስጢር ይነገራል? የምስጢር የመያዝ አቅም ከሌለ አንተ እንዴት ይነገራል? ይሄ ነገሮች አሉ። ስለዚህ ይህንን ነው የምንልህ ማለት ነው። ለዛ ነው እንግዲህ ይህንን ነው የምንልህ። ስለዚህ ለዛ ነው ይህን ነገር የምንለው። ለዛ ነው ክፍተት የሰጠን ማለት ነው። የመጨረሻው መደምደሚያዎችን ቁጭ እናድርጋቸው። አንድ ርዕስ አለች። ይሄን ነው የምልህ። እንግዲህ ያው ነግረናል። ግፍ የወለደው ትውልድ እንግዲህ 20% ክፍተት ቦታ በአካል ናት። እንግዲህ እቺ ያው ክፍተት ሰጥተዋል። ይህንን ያለበት ምክንያት አለን። ለማንኛውም ይላል የመጨረሻ ጽሁፋችን፣ ለማንኛውም የሊቀ ሰይጣን ወያኔ የጸጥታ ኃይል፣ የጨለማው መንግስት የመሳሪያ አፈሙዝ ኃይል ያልነካው ያላስወገደ እዛው ሞቀ እዛው ፈላ ቀይዋን ያየ ጥቁሯን ያየ ጨዋታ ፈጽሞ ለውጥ አያመጣም። እቺን አማርኛ እስቲ እንትን ተርጉማት፣ ደግሜ ልንገራችሁ፣ ተርጉማት። የመጨረሻ ጽሁፍ መደምደሚያ በጣም ትንሽ ነካ ታደርጋለች። ዶክተር አብይንም ነካ ታደርጋለች፣ በርገግ ታደርጋለች። እስቲ ለማንኛውም የሊቀ ሰይጣን ወያኔ የጸጥታ ኃይል የጨለማው መንግስት የመሳሪያ አፈሙዝ ኃይል ያልነካ ያላስወገደ እዛው ሞቀ እዛው ፈላ ቀይዋን ያየ ጥቁሯን ያየ ጨዋታ ፈጽሞ ለውጥ አያመጣም ወይም ለውጥ አይመጣም። ዶክተር አብይ አሁን አማርኛው ይገባል። አንተ የተማርክ ስለሆንክ ታሪክም ትንሽ ስለምታነብ ይገባል። እቺ አማርኛ በደንብ አድርጎ ይገባል። ሌላው ኢትዮጵያዊ ሁለት ጊዜ ስላነበብኩለት ሊገባው ይችላል። የመጨረሻው መልእክት ለዲያስፖራ ማለት ነው። ከትግሉን ከማፋፋም ውጪ ሊቀ ሰይጣን ወያኔ በህይወት እያለ የኢትዮጵያ ሕዝብ የለውጥ ፍላጎት አይሳካም። ዲያስፖራ ያለው፣ አገር ቤት ያለው ትግሉን ከማፋፋም ውጪ ሊቀ ሰይጣን ወያኔ በህይወት እያለ የኢትዮጵያ ሕዝብ የለውጥ ፍላጎት አይሳካም። ይሄ እስከነጭራሹ መሞት ያለበትና መነቀል ያለበት ሊቀ ሰይጣን ወያኔ ይሄ ስለሆነ ማለት ይህም አልቆ ዲያስፖራው ማለት ዲያስፖራው በተለይ ዲያስፖራውም የለውጥ ኃይሉም ይሄንን አውቆ ማለት ዲያስፖራውም የለውጥ ኃይሉም የባለድርሻ አካላትም ይሄንን አውቆ ማለት ይህንን አውቆ የኢትዮጵያ ሕዝብ ትግሉን ከበፊቱ በተሻለ በተደራጀ መልኩ ማስቀጠል አለበት እንላለን። ግፍ የወለደን ትውልዶች ማለት ነው። እኛ ይህንን ስንል ድርጅትን ይዛንን አለም የድርጅት ይኸውልህ ድርጅትን አምነን አለም። እኛ ይህን ስንል በዘር መተን አለም። እኛ ይህን ስንል ማንኛውንም ነገር አትደግፋለም። እኛ ግፍ የወለደን ትውልዶች በህዝባዊ አመፅ የሁሉንም ህዝባዊ አመፅ ስለምናምንና በህዝባዊ አመፅ እምነታችን በሊቀ ሰይጣን ወያኔ በህዝባዊ አመፅ ስር ነቀል ይመጣል ብለን ስለምናምን ነው። ይሄን ነገር ለሁላችሁ ባለድርሻ አካላቶች ይሄን የምነግራችሁ። ስለዚህ ማለት ነው ሊቀ ሰይጣን ወያኔ ይውደም፣ ኢትዮጵያ ለዘላለም ትኑር ብሎ ነው ጽሁፉ የሚደበድበው ማለት ነው። Thank you so much። ሶስተኛው ርዕሳችን በጣም ብዙ ነገር እንደተማራችሁበት እርግጠኛ ነኝ፣ ይገባችኋል። እስቲ ወደ አራተኛው ርዕስ ደግሞ እንሄዳለን። ወደ አራተኛው ርዕስ ደግሞ እንሄድላችኋለን ማለት ነው። ወደ አራተኛው ርዕስ ደግሞ እንሄድላችኋለን። እስቲ እናንተም እኔ እንደው አንዳንዴ መሀል መሀል ላይ እንደው ባስደስታችሁና መሀል መሀል ላይ ዘና የሚያደርጉ ነገሮችን ባቀርብላችሁ ደስ ይለኝ ነበር። ግን ዘና የሚያደርጉ ስልክ የምደውሉ እባካችሁ እባካችሁ ስልክ አሁን አንቀበልም። በኋላ ላይ ቶሎ እቀበልላችኋለሁ። አሁን እያለቀ ነው እና የሚያስደምማችሁ ነገር ምናምን ብነግራችሁ ደስ ይለኛል። ግን ይህንን ነው ብላችሁ ወገኖቼ እና መሀል ላይ አንዳንዴ ርዕሶች ምናምን መሀል ላይ እንትን እንደሉ ጽሁፎች እንደዚህ አንዳንዴ ኮምተር ያላቸውበት ፈካ የሚያደርጋችሁ ጽሁፍ አንዳንድ መሀል ላይ ደግሞ ቢገባላችሁ በጣም ደስ ይል ነበር እና I think ጽሁፎቹ ላይ ዛሬ እንደተደሰታችሁ አውቃለሁ። ምክንያቱም መሀል መሀል ላይ ፈካ የሚያደርግ ነበር ጽሁፎቹ። ያው እንግዲህ ዶክተር እንትን ያለው ነገ እንትናን ሰምታችኋል አይደል? ሰምታችኋል መቼም አባዱላን የተባለውን ሰምታችኋል። እሱ እንትን ኢትዮጵያን የሚያካልሉ ሀገሮች አሉ ብትለብተ አያውቅም። ምን አባቱ ያውቃል? የጎፍጫላ 7 ዓመት ሙሉ እንትን ብሎ በደንብሮ ምናምን ከ500 ምናምን ውስጥ ሁለት ሶስተኛ ቁጥር አለማወቁ ቁጥሩን አያውቅም። 300 ሰው ምናምን አዋይ ደስ አለው። በቃ ያ ምን አለ ምን እንዳለ ታውቃላችሁ? ምክንያቱም እንትን እኮ አልተማረም። ልክ በቃ 300 ምናምን ስል በአንድ ጊዜ የሚያልፍ መሰለው 300 ምናምን እሱ አላወቀም። አዋጁን ለመንት ለማለት ምን እንደሚያስፈልግ 365 ሰው እንደሚያስፈልግ አላወቀም። ምክንያቱም መሀይም ነዋ፣ ደዶኖ አያውቅም። ስለዚህ ምን አለ እንትን አባዱላ ገመዳ ወዲያውኑ ማለት ነው 339 አለና 346 አለ። ከዛ በኋላ አለበት አልፏል አለ። አያልፍም እኮ በሁለት ሶስተኛ ማለት ቁጥሩን አያውቀውም። አባዱላ ገመዳ ዱላ አባቱ ምን አባቱ ያውቃል? አሁን እኮ እነሱ የእንትን የጠቅላይ ሚኒስቴር የብሔራዊ እዛ ቦታ ላይ የተመደበ ትናንትና የደህንነት ሚኒስቴር ብሔራዊ አማካሪ የተባለው እዛ ቦታ ላይ አለቃ ጸጋዬ ነበር እኮ። አለቃ ጸጋዬ ማለት ማን ነበር? አለቃ ጸጋዬ ማለት ማን ነበር? ታውቃለህ? አታውቅም። ሌሎቻችሁ ላታውቁ ትችላላችሁ። አታውቁም። ገባችሁ? አለቃ ጸጋዬ እንግዲህ በጣም የሚገርምላችሁ ወገኖቼ፣ ማነች እባክህ የስብሐት ነጋ እህት ይቺ የእንትን ኧረ ቃታ ና ኧረ በስመ አብ ኧረ ምንድን ነው እንዴ እቺ ሴትዮ ፈትለወርቅ ገብረ እግዚአብሔር ነጋ፣ ፈትለወርቅ ገብረ እግዚአብሔር ነጋ እቺ የስብሐት ነጋ ወንድም እህት ልጅ ነች። እህትየው የትግራይ ክልል በእንትን አፈ ጉባኤ ለምትሰራ ማነች? ኧረ ቆይ እስቲ ቆይ ቆይ ኧረ አለች። አንቺማ እንደው አፌ ውስጥ እንኳን ማጠፊ ቆይ አንዴ ቅዱሳን ነጋ ትሽ እናትሽንና ጅዋን አንቺን ልርሳሽ ሞት ይርሳኝ። ቅዱሳን ነጋ አለቃ ጸጋዬ በርሄ ማለት የቅዱሳን ነጋ ባለቤት ነው። ቅዱሳን ነጋ አንቺ እንዴ ከጭንቅላቴ ውስጥ እንዴት ይጠፋል? በእናትሽ አንቺ እኔ እናንተ እኮ እንዳለ በዝገቤ በዛብኝ እንዴ memory ምንድን ነው? ዛሬ እንቅልፍ አልተኛም እንዴ? ቆይ አንድ ነገር በእናታችሁ ይቅርታ ልጠይቃችሁ ወገኖች፣ ትላንትና አንድ ነገር ተሳስቻለሁ። እባካችሁ ነው ወይስ መጨረሻ ላይ ይቅርታ ልጠይቃችሁ እና ልጠይቃችሁ ወይስ ይቅርታ አሁን ዛሬ ልጠይቃችሁ? ትልቅ ትልቅ ጥፋት አጥፍቻለሁ ትላንትና። እኔ ግን ትላንትና ቪዲዮ ሰምቼ ነው እንትን ያልኩት። ወደ ሶስተኛ ርዕስ ከመግባቴ በፊት ያው ትንሽ ፈገግ ላድርጋችሁ ብዬ ነው። አሁን ይቅርታ ልጠይቃችሁ የዚህ page ኦች ወይስ በኋላ ይቅርታ ልጠይቃችሁ? አራተኛው ላይ ከመግባታችን በፊት አንድ ቁጥር አሁን ጠይቀን ካላችሁ አሁን እጠይቃችኋለሁ። ስጠይቃችሁ ግን ይቅርታው በጣም ስጠይቃችሁ ግራ ልትጋቡ ትችላላችሁ። እኔ የተሳሳትኩትን ለራሴ ቪዲዮን አይቼ ራሴ በጥፊ የመታሁበት ነው። ራሴን በራሴ በጥፊ መጥቻለሁ። ራሴን በራሴ እግዚአብሔርን ራሴን በራሴ ጭው አድርጌ በጥፊ መጥቻለሁ እና በጣም ተናድጄ ራሴ ጭው ብዬ ራሴ በጥፊ የመታሁበት ቀን ነው። ቀይ ቀን አሁኑን ወይ ደግሞ ወደ ኋላ ላይ ትጠይቀናለህ ካላችሁ በኋላ ላይ ትላለህ later። እሺ፣ አንድ ቁጥር አዘነች፣ አንድ ቁጥር ጽፋለች። Okay እሺ፣ ሁለት ጊዜ ጠይቃቸዋለሁ ከፈለጉ የቱን ንገረኝ። የለም እሺ ጠይቀን። እሺ okay ልጠይቃቸው። Okay እንትን ቅዱሳን ነጋ ላይ እመለሳለሁ። ይቅርታ ልጠይቃችሁ አንድ ቁጥር okay እሺ ልንገራችሁ ወገኖች፣ ትላንትና አንድ ስህተት ተሳሳትኩ። ምን እንደተሳሳትኩ ልንገራችሁ። ኢህአዲግ የሚባል page ላይ የኢህአዲግ ብዬ መሰከርኩ። ኢህአዲግ የሚባል ካልጠፋ ኢትዮጵያ ላይ ሰላም አይጠፋም ምናምን አላልኳችሁ? እንዴት ኢህአዲግ ይባላል? በርቃቃው ቀሚስ እንዴት የኔ page ላይ መንግስት አይባል? መንግስት የኢትዮጵያ ህዝብ ካልመረጠው እንዴት መንግስት ትላለህ? ሁለተኛ ኢህአዲግ እንዴት ይባላል? ቦርቃቃው ቀውላላ ቀሚስ በራሱ ቁምጣ ያሰፋው፣ በራሱ ቁምጣ እየለካ እየለካ ያሰፋው፣ በደም አጨማልቆትም ብላ ምን ደኢህዴን ያለው በደም አጨማልቆት፣ ኦፒዲኦ ያለው በደም አጨማልቆት፣ ብአዴን ያለው በደም አጨማልቆ የራሱ ወንድም አስገድለው ምን ብለው በኢህአዴግ ምናምን ይባላል። እንዴት ቶሎ ሳይብ ሳይታ ይሄ እንደው በጥፊ እዚህ ፊት ለፊት ላይ የሚመታ ነው እንጂ እንዴት ይሄ ቦርቃቃው ቀሚስ ባንዳ ባንዳውን ሰብስቦ ምን ብሎ ይሄ ቦርቃቃው ቀሚስ የሆነውን እንዴ! በጣም ይገርማል። እንዲህ አይነት ስህተት ተሳስቼ አላውቅም። እንዲህ አይነት ስህተት በህይወት ዘመኔ ውስጥ ተሳስቼ አላውቅም። ቪዲዮን ሰምቼ ምን ብዬ ራሴን ሰደብኩት፣ ራሴን ወቀስኩት። እውነቴን ነው የምላችሁ፣ እግዚአብሔርን ራሴን ወቀስኩት። ገባችሁ? እኔ እንዴት ራሴን እንደወቀስኩኝ አላውቅም። ገባችሁ? ይሄንን ነው የምለው። ለዛ ነው እስቲ ወደ ቅዱሳን ነጋ እንመለስ። ይሄንን ነው የምላችሁ። እግዚአብሔርን ራሴ ወቀስኩት። እንዴት ራስን ትወቅሳለህ? እንዴት አንተ ኢህአዴግ ይባላል? ቦርቃቃው ቀሚስ በራሱ በትግራይ ሚሊሻ የተሰፋ እንዴት እንደ ሽፈራ እንደ ግፈኛ ሽጉጥ አይነት ቦርቃቃው ቀሚስ እኔ ከትግሬ በላይ ልሁን የሚል እንደ ስራጅ ፈርጌሳ ሰው ተገለው ምን ተብሎ እልህ ቁጭት እንደዚህ መግለጫ እየሰጠ ምን እያለ ሰው በመግደሉ እየተደሰተ ምን እየተባለ እንደዚህ አይነት ሰው እያየ ቦርቃቃው ቀሚስ ኢህአዴግ ይባላል። እግዚአብሔርን በጣም በጣም የደነገጥኩበት ራሴ ያፈርኩት ራሴ በመናገር ያፈር እንደ አባዱላ አይነት የሰው ላይ የሞት ፍርድ የሚፈርድ የሰው ላይ ሞት ፍርድ ፈርዶ ምን ብሎ 346 የሆነው አልፏል ብሎ እልም ምን ብሎ አይኑን በጨው አጥበን ብሎ የቁጥር ስህተት ነው የሚል እንደዚህ አይነት በጣም ነውር የሆነ ነገር ኢህአዴግ በማለቴ በጣም ነውርነትና በጣም ራሴን የጠላሁበት ቀን እውነቴን ነው ብላችሁ እንቅልፌን አልተኛውም። እኔ እንደዚህ አይነት ስነ ስርዓት እኔ የራሴን ቪዲዮ አዳምጣለሁ። እኔ ወገኖቼ ሳነቡላ comment ኣቸውን ነው ያለው፣ እንደው ዘና ዘና ያደርገኛል አንዳንዴ comment። ስለዚህ ወደ ቅዱሳን ነጋ እንመለስ። እንግዲህ አባዱላ ገመዳ የብሔራዊ ደህንነት ሚኒስቴር አማካሪ ሆኖ ማለት ነው የተቀመጠው። የኦሮሞ ህዝብ ከዚህ በኋላ ስልጣን ሰጠናች ማን ነው? እንደ አለቃ ጸጋይ በርሄ የፈትለወርቅ ገብረ እግዚአብሔር ነጋ፣ ፈትለወርቅ ገብረ እግዚአብሔር ነጋ ለአለቃ ጸጋይ በርሄ በምንድን ነው በምስነት የሰጠችው? ንገረኝ ካልከማ የውንካ ላጉርስ ስማዋ። አለቃ ጸጋይ በርሄ ሀለዋ ወያኔ ላይ ሶስት ሀለዋ ወያኔዎችን የሚያስተዳድር የግንኙነት የሀለዋ ወያኔ የወያኔ ሓርነት ትግራይ በጫካ ላይ በግንኙነት ምናምን ፖሊሲ ግንኙነት ላይ የሚሰራ፣ ፕሮፓጋንዳ ላይ የሚሰራ፣ ትልቅ ስራ የሰራ፣ መጨረሻ ላይ ከአድዋዎቹ ጋር ለማዳቀልና በቀብድ ለመያዝና ቅዱሳን ነጋን ምን አደረጉ? ቅዱሳን ነጋን እንደ ሽልማት በምስትነት እንዲያገባት አድርጉ። ንገረኝ ካልክ እናንተ ወራዶች። መጨረሻ ላይ ምን አደርገው? የመለስ ዜናዊ ቁልፍ ብሎ ስለሆነ ቅዱሳን ነጋ ምን አደረገ? ቅዱሳን ነጋን አመጣትና ከእነሱ ጋር ያው እንግዲህ ከእሱ ጋር ቀብድ ተይዟል ማለት ነው። የስብሐት ነጋ ወንድም እህትን አግብቷል ነው ቅዱሳን ነጋ። መጨረሻ ላይ ምን አደረገ? የብሔራዊ ደህንነት ሚኒስቴር ዋና ተጠሪ ሁሉም ነገር የሚሰራው ለእሱ እንዲደረግ ተደረገ። መለስ ዜናዊ ስለሚተማመንበት እዛ ቦታ ላይ አባዱላን አስቀምጠ አባዱላ የኢትዮጵያ ድንበሮችን ያሉትን አገሮች ምናምን ሶማሊያ ነው፣ ሱዳን ነው፣ ጅቡቲ ነው፣ ኬንያ ነው ምናምን ብሎ የማያውቀውን ሰው፣ ኤርትራ ነው ብሎ የማያውቀውን ሰው ማለት እዛ ቦታ ብታስቀምጥ እዛ ቦታ ያውቃል። ለእሱ ምስጢር የሚሰጠው ሰው አለ? ኦሮሞ ከእንደገና ኦሮሞ ሲያስገድል ሲያሳስር ሲያርድ ሲያሳርድ የነበረው እድሜ ልክ የሊቄስታ ወያኔ አሽከር የሆነው አታውቅም እንዴ? አዲሱ አረጋ እንዴት አድርጎ እንዴት እንዳነቀው፣ እንዴት ነው ያደረቀው? የአዲስ አበባ ልዩ ጥቅም የተባለው እንዴት አነቀው? አንሰበሰብም ብሎ ያንን እንደዛ አይነት አሽከር ጎፍጫላ በደም የተጣጠበ በዓለም አቀፍ ፍርድ ቤት የሚጠየቀው ያንን ሰው ትሾማለህ ዶክተር አብይ? አንተ እንደው አሸማቀቅም አሸማቀቅም። እንደዚህ አይነት ወራዳ የእሱ ሚስት እኮ ማለት የአባዱላ ሚስት ማለት ታምራት ገለታ ጋር ቡና ስትቆላ በቡና መቅያ ስትደባደብ የምትከርም፣ አባዱላ መጥቶ ቤቱ ስመጣ የእሱ ሚስት ማለት የአባዱላ ሚስት እራሷ ቡና እየቆላች በቡና መቆያ ቂጥቂጡን የምትመታ እንዲህ አይነት ወራዳ እኮ ነው። አባዱላ ቤት ውስጥ እባብ ምናምን ተልኮበት ከዛ በኋላ እባብ ቤቴ ውስጥ ገባ፣ ምስቴ እባቡን የያዘችው ምናምን መርዙ የወጣበት እባብ እንድትይዝ እንዲህ የተደረገች እንዲህ አይነት ፊልም የሚሰራበት አባዱላ ቤት ውስጥ እባብ ተልኮ መርዝ የወጣበት ምስቱ እኔ ያው እባብ ይታዘዘኛል ብላ እባቡን እንደዚህ ይዛ ሂዳ ለአባዱላ ሳይታው አባዱላ ዋይ ምናምን በጣም ብሎ መጨረሻ ላይ በጥንቆላ እንዲሰክር የተደረገው አናቅም። ብዙ ምስጢር ንገሩኝ ትላላችሁ እንዴ? እኔ እናንተ ንገሩኝ ካለ እንዲህ አይነት ወራዳ ነው እንግዲህ የደህንነት ሚኒስቴር ምናምን ሆኖ የተቀመጠው። ደህንነቱንም ወስዳችኋል ለማለት መከላከያውንም ወስዳችኋል፣ ጠቅላይ ሚኒስቴሩንም ወስዳችኋል። ከዚህ በኋላ እናንተ ኦሮሞ እንፈልጋለን። እናንተ ወራዶች በኦሮሞ ህዝብ አትነግድ። ገባ? የኦሮሞ ባንዳ አስቀምጠ ምን ብለህ ገዳይ አስገዳይ አስቀምጠ ምን ብለህ ኦሮሞ ስልጣን ላይ መጣ ብለህ ልትገለን ልትፈጀን ከዚህ በኋላ አንገትህን ደረት መሬት ለመሬት ላይ በደረት ተስበ ምን ብለህ ትንፋሽ ይዘህ የመጣው ሊቀ ሰይጣን ወያኔ አይሆንልህም፣ አይሳካልህም። ገባ? ይሄ ጠንቋይ አስጠንቋይ መጨረሻ ላይ ምሱ በመቁያ በቡና መቁያ ቂጥቂጡ ስትል የነበረችው ይሄ ወራዳ ይሄን የኢትዮጵያ ህዝብ ገዳይ አስገዳይ ይሄንን ጎፍጫላ የሚኒስቴሮች የምን የደህንነት ሚኒስቴሮች አማካሪ ምናምን ብለህ አሾመ ምን ብለህ ስታስቀምጥ ይገርማል፣ በጣም ያማል። ከዚህ በላይ ህመም የለም። ይሄ ኢትዮጵያ ህዝብ ላይ መሳለቅ ማለት አባዱላን እዛ ጋር ማስቀመጥ ማለት በጣም የኢትዮጵያ ህዝብ ማዋረድ፣ የኢትዮጵያ ህዝብ ላይ መሳለቅ፣ የኢትዮጵያ ህዝብ መናቅ፣ ይሄ ማለት ሌላ ነገር የለውም። ስንቱ ኢትዮጵያዊ ምንድነው ቃልህን ሻርቆ በችሎታው በአቅሙ ብለህ የተናገርከው ቦታው ላይ በችሎታ በአቅሙ ምናምን በክህሎቱ እናቀርባለን ያልከው የት ጋር ነው ያለው?
አባዱላ ነው በአቅሙ፣ አባዱላ ነው በችሎታው፣ አባዱላ ነው በክህሎቱ። አባዱላ ምን ስለ ጽሁፍ ጻፈ? ምን ስለ ጽሁፍ ጻፈ? የትኛው ዲግሪ አለው? የትኛው ቦታ ላይ እንግሊዝኛ ማንበብ ይችላል እንዴ? እንግሊዝኛ ማንበብ ይችላል? መደመር ይችላል? ንገረኛ፣ ንገረኝ። ይሄንን ነው የምትመርጠው? ይሄ ኢትዮጵያ ሕዝብ ላይ መሳለቅ፣ ኢትዮጵያ ሕዝብ ላይ የመጨረሻ መናቅ ማለት መናቅ፣ የኢትዮጵያ ሕዝብን መናቅ ገባ። በጣም የኢትዮጵያ ሕዝብን ከመናቅ ማምናቅ፣ ይሄ የኢትዮጵያ ሕዝብን ማዋረድ ገባ። በጣም የመጨረሻ ያማል። ስለዚህ ማለት ነው አሁንም ቢሆን የተበጣጠሰ 20% አለን እኛ። እንደ ዋዛ አይደለም፣ እንደ ዋዛ ለወያኔ አናስረክብም። እኔ ይኸውልህ እንደ ዋዛ እኔ ለሊቀ ሰይጣን ወያኔ አላስረክብም። እኔ 20%ቷን ይዤ እንደምንም ብዬ የያዝኩትን ይዤ እንደምንም ብዬ ማለት ነው እንደምንም ብዬ የያዝኩትን ይዤ ነው እንጂ ነው የምለው። የፈለገ ተአምር ቢሆን እኔ ይሄ ሰውዬ እንትን አለውም አንስቼ እንትን አላስረክበውም። የገባችሁ አይደል? የፈለገ ተአምር ቢሆን ይሄ ሰውዬ እንትን ያለው ምንድን ነው የጠየቃችሁ? እዚህ ጋር የምንድን ነው የምን ማዕረግ ነው ያለካችሁ? የአባዱላ ገመዳ ምን መሰላችሁ? የጠቅላይ ሚኒስቴሩ ማለት የጠቅላይ ሚኒስቴሩ የብሔራዊ ደህንነት አማካሪ ተብሎ ነው እንግዲህ የተሾሙ ይሄ ሰውዬ ማለት የጠቅላይ ሚኒስቴሩ የብሔራዊ ደህንነት አማካሪ ተብሎ ነው አባዱላ የተሾሙ። ይሄ ነው ማወቅ የምትፈልጉ ሰዎች ማለት ነው። ይሄ ነው። ይሄ ማለት የኢትዮጵያ ሕዝብ ለማላገጥ ማን የትኛው ጌታቸው አሰፋ ነው እንትን ለአባዱላ የሚሰጠው? እስቲ ህፃን ልጅን ጠይቁት እስቲ። ጌታቸው አሰፋ ያ እብሪተኛው ነው የሚሰጠው? አማኑኤል ኪሮስ ያ እብሪተኛው ነው ለአባዱላ የሚያማክረው፣ ለአባዱላ ማለት መረጃ የሚሰጠው? እስቲ ንገሩኝ፣ እስቲ ጠይቁኝ እስቲ። መኮንን ወንት ወዲ ኮበል መኮንን ገብረ ማርያም ነው ከአባዱላ ጋር ለአባዱላ መረጃ የሚሰጠው? እስቲ ንገሩኝ እስቲ። ምንድን ነው የማይመስል ነገር? በአይን የሚዳሰስ የሚጨበጥ፣ በአይን የሚዳሰስ የሚጨበጥ ሊቀ ሰይጣን ወያኔ እብሪተኛው ገንጣይ አስገንጣይ ወንበዴ አሳደበለው ያንን አመፀኛ ተገንጣይ ወንበዴ የሚባለውን ታውቃለህ? ያ አሳደበለው ተገንጣይ ወንበዴ ነው ለአባዱላ እንትን የሚሰጠው። ይሄንን ነው እዛ ላይ ያስቀመጥከው። የኢትዮጵያ ሕዝብ ላይ መሳለቅ አይሆንም። አይሳል መሳለቅ አይሆንም። የኢትዮጵያ ሕዝብ ላይ ማዋረድ አይሆንም። የኢትዮጵያ ሕዝብ መናቅ አይሆንም። የኢትዮጵያ ሕዝብ ማዋረድ አይሆንም። ከዚህ በላይ ምን አለ? ይሄንን ነው ወይ 30? በጣም ይገርማቸዋል። ይሄንን ነው ወይ 39 ጊዜ በ31 ደቂቃ ውስጥ 39 ጊዜ ኢትዮጵያ ኢትዮጵያ ብለህ የጠራው ይሄ ነው ወይ? በችሎታው በክህሎቱ ምናምን ብለህ የተናገርከው ይሄ ነው? ይሄ ነበር ያንተ ቃል? ሰው ማንኛውም ሰው በኢትዮጵያ ያለ በስልጣን ልከና በችሎታው በክህሎቱ በእውቀቱ በኢትዮጵያዊነቱ ብለህ ያስቀመጥከው በቃልህን በላው፣ ቃልህን በላው። ዶክተር አብይ ገባ። ቃልህ በቃል አይተገበርም። ቃል ውሸት ነው። በቃል ቃል አትግባ። ቃልህ ከሚታጠፍ እንዴ ገባ። እንዲህ አይነት ቃል አውጥተህ ምን ብለህ ቃል አስደምመህ ምን ብለህ ለኢትዮጵያ ሕዝብ ቃል ገብተህለት ከእንደገና ቃልህን ስትሰብር ከዚህ በላይ ምን ውርደት አለ? ቃልህ ይጠይቃ። ያንን የተናገርከው ቃላት ከእንደገና ቃልህን ደገምከው። ሂድና ተመለስና ያ የኢትዮጵያ ሕዝብ ተመልሶ ከ26ኛ ደቂቃ እስከ 33ኛ ደቂቃ የተናገርከው ሚሊኒየም አዳራሽ ላይ ከ30 ይኸውልህ ቪዲዮ ተቀርጾላችኋል። ዩቱብ ላይ ገብታችሁ ከ26ኛ ደቂቃ እስከ 33ኛ ደቂቃ የተናገረው በችሎታው በክህሎቱ በእውቀቱ እያንዳንዱ ቦታ ላይ እርከን ላይ ይቀመጣል። ከዚህ በኋላ በጉቦ በምናምን የኢትዮጵያ ሕዝብ ከዚህ በኋላ ሙሰኝነትን መቆም እንችለው በዚህ አይነት ነው ብለህ ቃል የገባው ራሱ ማለት ሁለት ጊዜ ነው የተናገርከው እኮ። ቃል ሁለት ጊዜ እንዴት ይታጥፋል? አባዱላን አባዱላን ህፃን ልጅ ህፃን ልጅ በአሁኑ ሰዓት አዲስ አበባ ከተማ ላይ ገባ ወጣ ገባ ወጣ እየተባለ አሁን እኮ የእኛ ስም ራሱ ግፍ የወለደ ትውልድ እኔ ከግፍ የወለደ ቶሎሳ ይብሳት ትኩሱ ሻይና አንድ ትኩስ ሻይና ገባ ወጣ ገባ ወጣ ማለት ምን ማለት ነው? እኔ ራሴ አሁን የኔ ስም ራሱ ከአባዱላ ጋር መጥቷል። ሁለት ኦሮሞዎች ተባሉ። ይሄኛው ገባ ወጣ የሚል ይሄኛው ደግሞ ትኩስ ሻይ የሚያቃጥል ተብሎ አንድ ገባ ወጣና አንድ ቶሎሳ ሻይ ተብሎ ቁጭ ብሎላል። ሂድና ያ ሄድና አብነት አካባቢ ሂድና ያ መርካቶ አካባቢ ምን እየተባለ እያለ በየስጋ ቤቱ ሂድና ያ ገባ ወጣ ማለት ምን ማለት ነው? ገባ እንዲህ አይነት ወራዳ ነህ። እንዲህ አይነት ወራዳ ላይ ስራ አይሰራም። ለማንኛውም ፈትለወርቅ ነጋ፣ እስኪ ፈትለወርቅ ነጋ ደግሞ እስኪ ትንሽ መታ መታ እናርጋት። ፈትለወርቅ ነጋ በየትኛው ነው በእናትህ? በዛ ጫካ አስተሳሰቧ፣ በዛ ጭካኔዋ፣ በዛ ገንጣይ አስገንጣይነቷ፣ በዛ ሊቀ ሰይጣንነቷ፣ አውሬነቷ፣ በዛ በደም ተቃብታ ምን ብላ የመጣችነቷ፣ በዛ ላይ ስቃይ መከራ የምታሳይ አውሬ። ሂድና ንገረኝ ካልከኝ እንግሊዝ ሀገር ለመጣ ምንድን ነው የተማረችው? መለስ ዜናዊ ከነስዬ አብርሃ ጋር ወግና ምን ብላ ለነስዬ አብርሃ ምስጢር ሰጥታ ምን ብላ መጨረሻ ላይ ምን አገኛት? መለስ ዜናዊ በምስጢር ሲያገኝ ሁለተኛ ብሎ መጨረሻ ላይ እቺ ሴትዮ እንዳላያስል መጨረሻ ላይ መለስ ዜናዊ ላይ እግሩ ተደፍታ ምን ብላ ይቅር በለኝ እባክህ እባክህ እነ ስዬ አብርሃ ሸውዶኝ ነው። መጨረሻ ላይ በይ ሂጂ ይቅር ብዬሻለሁ ብሎ መለስ ዜናዊ ምን አደረገ? አንቺ ሂጂና ተማሪ ደደብ አላት። ከዚህ በኋላ አንቺ ሂደሽ መማር አለብሽ ደደብ ብሎ ምን አደረጋት? እንግሊዝ ሀገር ላካት። ንገረኝ ካላችሁ እኔማ ፍተፍትላል። እንግሊዝ ሀገር ልኳት ምን ተማረች? እቺ ደደብ መቼም እጅ ጭንቅላቷ ላይ ይኸውልህ ዩኒቨርሲቲ ቢከፈትባት አይማርም። ቀንና ሌሊት ቀንና ሌሊት መጣችና እዚህ ሀገር ስመጣ መቼም አንደኛ ክንድ አንደኛ ክፍል ነው የምትገባው። ESOL ፊደል እንድቆጥር ተደረገች። ከኤምባሲ ደግሞ ማታ ማታ የሚያስተምራት ተቀጠረላት። 2 ዓመት ተንከራታ፣ 2 ዓመት አረፋ ደፍቃ ምን ብላ አልቻለችውም፣ አልቻለችውም። A እና Z ን እያገላበጠች ነው የምትጽፈው። A እና B C እንዳለ ፊደሎቹን እንኳን spelling ፊደሎቹ ከ A እስከ Z ድረስ መጻፍ እንኳን ያልቻለች እንዲህ አይነት መሀይም። እንደዛም ሆነ እኮ በጣም የሚገርም ነገር ሲቪክ ምንትን ያ ይሄ እንትን ያ እንደ ድንችና ወረቀት እንደ ድንችና ሽንኩርትና ድንች እንደሚያድለው ዲግሪ የሚያድለው ሲቪክ ኮሌጅ ምናምን የሚባለው እንደው አዜብ መስፍን የተማረችበት ቦታ አዜብ መስፍን እሷም ተመርቃለች አሉ። ከዛ ምን ወሬ አይደበቅም መቼም፣ ወሬ አይደበቅም መቼም። ከዛ ተመርቃለች። እዛ ጋር ለምን አላስገባቸው? ደግነቱ ምን ብለህ ስትናገራ ዶክተር አብይ እዛ ጋር የፖለቲካ ምናምን እችን እንትን ፈትለወርቅ ነጋን መርጫለሁ ብለህ እንዳትናገር ምን ብለህ ትናገራለህ? ምን ብለህ ትናገራለህ? ምክንያቱም እሷ የሌሎቹን የውሸት ዲግሪያቸውን እያነበብክ ነው። የፈትለወርቅ ዲግሪ ደግሞ አማርኛ spelling መጻፍ ያልቻለች፣ ሀነሁን መጻፍ ያልቻለች ምን ብለህ ታነብላታለህ ውጭ ይላል። ህዝቡን ላይ እንዳለ ወያኔ ሓርነት ትግራይ እንዳለ ይስቅባል። ራሱ ወያኔ ይስቅባል። ፈትለወርቅ ነጋ ዲግሪ አላት ብትል፣ ፈትለወርቅ ነጋ ዲፕሎማ አላት ብትል፣ ፈትለወርቅ ነጋ እንደዚህ ብትል ብለህ ታሪኳ እንዳታነብ ያሳፍራል። ከዛ በኋላ ከፓርላማ ወጥተህ ምን ብለህ የኢህአዴግ የፖለቲካ የዲሞክራሲ ሚኒስቴር ምናምን ነው ያልከው። ምን ብለህ ትናገራለህ? እቺ እኮ ሲቪል ሰርቪስ እንኳን ገብታ ያልተማረች ነች እኮ፣ አችልማ መጻፍ ሲቪል ሰርቪስ ምን በምን ምክንያቱም ያ የወያኔ ሲቪል ሰርቪስ ማለት የወያኔ ሊቀ ሰይጣን ወያኔ ዝም ብለህ ሽንኩርትና ድንች የሚያድልበት ሲቪል ሰርቪስ እንኳን ገብታ ምን ብላ እንዳትማር ፊደል መጻፍ አችልም። ምን እንዴት አድርጎ በቃ ምን ብዬ ልንገርህ፣ እስክሪብቶ ጭንቅላቷ ላይ ቢሰካ ይሄ ከእንደገና ይሄ ትምህርት ቤት ጭንቅላቷ ላይ ቢሰራበት እንኳን አይደለም ከእንደገና ሌላ ካባ ማለት ሌላ ካባ ሌላ ሲቪል ሰርቪስ ጭንቅላቷ ላይ ቢሰራ የወያኔ ሓርነት ሲቪል ሰርቪስ ግራና ቀኝ ላይ ቢሰካበት አይችልም። ታዲያ እቺ የጫካ ጫካ ጨካኝ ጫካ አሳስባ ጨካኝ እንትን አውሬነቷ እንዴት ነው? እቺ ሴትዮ በምን አይነት ሂሳብ ነው አንተ እዚህ ጋር እቺ ነች የምታስተምረን? ይሄን እቺ እንዲህ አይነት ወራዳ እንዲህ አይነት ሰው ነው አሁን ኢትዮጵያ ዲሞክራሲ የሚያስተምር? ጨካኝ፣ የጫካ አስተሳሰብ፣ የጫካ ወንበዴ፣ ገዳይ፣ አስገዳይ፣ አሪዮስ እንዲህ አይነት ወራዳ ነው አንተ ኢትዮጵያዊን በችሎታ በክህሎቱ ብለህ ያስቀመጥከው እንዲህ አይነት ወራዳ የሆነች። በጣም ይገርማል። በጣም ያሳዝን። ቀፍፈኝ ሁላ እኔ እንደዚህ ሳያቸው እኔ በጣም ቀፍፈኝ። እንግሊዝ ሀገር 2 ዓመት ተቀምጣ መለስ ዜናዊ ያባራት ያንተ ያለ ብላ ተሸማቃ ምን ብለህ መጠጥ በንዴት እኔ ተዋግቼ የመጣሁት እኔ ደብቼ የመጣሁት እያለች በየቀኑ መጠጥ መጠጥ 2 ዓመት ብሎ ሳትማር 2 ዓመት ብሎ Black Label 2 ዓመት ብሎ Black Label እየለዋወጠች በንዴት ስትጠጣ የነበረች ሴትዮ ምን ተበች ተማረች? በቃ ማትማር ከሆነ በብስጭት ራሷን ልገል ነው በመጠጥ እንትን ነው ስላት መለስ ዜናዊ በቃ እኔ ይቅር ብያታለሁ ብሎ በሁለተኛ ዓመቱ ከእንግሊዝ ወደ ኢትዮጵያ አስገባት። ንገሩን ካላችሁ እናንተ እኮ ደውራ እኔ እናንተን እኮ እኔ እናንተ ኪስ ውስጥ ነው ያለሁት እኮ። እኔ አንዳንዴ ይገርመኛል እኮ እናንተ አንድ ነገር ባመጣ ቁጥር ይሄ ልጅ ምን ይላል ብለህ እንኳን የማታስብ ውጪ ላይ ይረብጭብኛል፣ ውጪ ላይ ይረጫል ብላችሁ አላሰባችሁትም። እኔ እንዴት እንደምታስቡ አላውቅም። እኔ እስቲ እናንተን ከእናንተ ውስጥ ትንሽ ወጣ እንበልና ወደ HR ወደ ዋና ስራችን እንግባ። እስቲ ወደ አራተኛው ንግባ። ወደ ወገኖቼ፣ እኔ እናንተ የእናንተ ነገር ምኑ እናንተ፣ እስቲ ወደ ዋናው ስራችን ንግባ። ወደ ዋናው ስራችን ንግባ። እናንተ።